አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክፍል 2 የሰአዳና የአይከል ታሪክ። እናም እንደ እናታቸው አግብታ በሰላም እየኖሩ ባሉበት ሰዓት አንድ ቀን እናቷ በሌለችበት አንደኛዋ ልጅ ነይ ብለው ይጠራታል። እሷም እንደ አባቷ ስላየችው አቤት ብላ ትሄዳለች። ነገር ግን የተፈጠረው አስደንጋጭ ነገር ነበር። እሱም ለአቅመ አዳም አለመድረሷን እያወቀ በአስከፊ ሁኔታና በማስገደድ አካላዊ ጉዳት አደረሰባት። ልጅቱም ነገሩን ባይገባትም ባታውቅም እናቷ ጋር እንደዚህ እንደዚህ አደረገ ብላ ትሄዳለች። ነገር ግን እናቲቱ ልታምናት አልቻለችም። እናቷም ሌላ ሰው ጋር እንትን ስትይ ያመጣሽው እንጂ እኔ ባል ይሄንን አድርግም በማለት ቅስሟን ትሰብረዋለች። እሷም ይሄን በሁኔታው አዝና በብዙ ጊዜያት በኋላ እዛ መኖር አስጠልቷት ስደትን ታስባለች። ተሰዳም አዲስ አበባ ሄዳ ወደ ሰው ሀገርን መሰደድ መርጣ እንደምንም ይሳካላታል። ወደ ሰው ሀገር ትመጣለች። አብራት እህቷን ይዛ ሄዳት ነበርና እህቷን ግን እዛ አዲስ አበባ ለማስቀመጥ ስላልቻለች ወደዛ ወደ ቤተሰብ ትመልሳታለች። እናም አሁን በሰአዳ ላይ የተፈጠረው አይከል ላይ ይፈጠር ይሆን? በሚቀጥለው ክፍል እናያለን።